ከወራት በፊት አንድ ወንጀል ስለመፈጸሙ ለአሶሳ ከተማ ፖሊስ መረጃ ይደርሳል። በአሶሳ ዩኒቨርሲቲ ትምህርቷን በመከታተል ላይ የነበረች ወጣት ሕይወቷ ማለፉን የሰማው ፖሊስ ጉዳዩን ማጣራት ይጀምራል።
በአሶሳ ዩኒቨርሲቲ አካባቢ ላይ የአራተኛ ዓመት ተማሪ የሆነች፣ ከዚህ በፊት የፍቅር ግንኙነት የነበራቸው፣ ግን ከቅርብ ጊዜ በኋላ ያለመስማማት ችግሮች ሲፈጠሩ አንቺም የሌላ ሰው አትሆኝም በሚል በግል ስሜት አሰቃቂ ግድያ ተፈጽሞባት ሕይወቷ ሊያልፍ ችሏል።
ወንጀሉ የተፈጸመው ግንቦት 9 ቀን 2016 ዓመተ ምህረት በግምት ከጧቱ 2 ሰዓት ከ45 ደቂቃ ነበር። ፖሊስ ባደረገው ቅድመ ማጣራት የዩኒቨርሲቲ ተማሪዋ በፍቅረኛዋ በአሰቃቂ ሁኔታ መገደሏን ያረጋግጥና ክትትሉን አጠናክሮ ይቀጥላል።
በሞተችበት ወይም ወድቃ በተገኘችበት ቦታ ያው ቅድሚያ እዛው አካባቢ ዩኒቨርሲቲ አካባቢ ላይ ንዑስ ጣቢያ አለን። እንደውም ከዛ አልፎ የቀበሌ ኦፊሰሮች አሉ። በእነሱ አማካኝነት ጥቆማ ደረሰ።
ፖሊስ ተጠርጣሪውን ለመያዝ ያደረገው ጥረት ተሳክቶ ገዳዩ በቁጥጥር ስር ይውላል። የአሶሳ ከተማ ፖሊስ ባደረገው ማጣራት የዩኒቨርሲቲ ተማሪዋ በጩቤ ተወግታ በአሰቃቂ ሁኔታ መገደሏን በማስረጃ አስደግፎ ለሚቀጥለው የሕግ አካል ለመላክ ዝግጅቱን ያጠናክራል። ምርመራ ማድረጉን ይቀጥላል።
በዛን ሰዓት ግለሰቡንም ለመያዝ ለፖሊስ ብዙም አዳጋች የሆነ ነገር አልነበረም። በቅርቡ ያው ህብረተሰቡም መረጃ ከተሰጠ በኋላ ፖሊስ ጋር አስቸኳይ ትብብር በማድረግ ግለሰቡ በቁጥጥር ስር እንዲውል ተደርጓል።
ዮሐንስ መርጋ የተባለው ግለሰብ የፍቅር ጓደኛውን ደራርቱ ለሜሳን በጭካኔ መግደሉን በመዝገቡ ያደራጀው የአሶሳ ከተማ ፖሊስ የምርመራ መዝገቡን ለአቃቤ ሕግ ይልካል። በተጠርጣሪው ላይ ክስ ይመሰረትበታል። የዩኒቨርሲቲ ተማሪዋን ደራርቱ ለሜሳን የገደለው ግለሰብ በመጀመሪያ መደበኛ ችሎት የወንጀል ድርጊቱ መታየቱን ፖሊስ ያስታውሳል። ከዚያም ወንጀሉን የፈጸመበት ማስረጃና መረጃ ተሰባስቦ ለአቃቤ ሕግ የተላከው የምርመራ መዝገብ ተጣርቶ ክስ ተመስርቶ ተከሳሹ በ10 ዓመት ጽኑ እስራት እንዲቀጣ ተወስኖበት ነበር። ቅጣቱ አስተማሪ ያለመሆኑ ታይቶ ይግባኝ ይጠየቅበትና ጉዳዩ እንደገና ማጣራት እንዲደረግበት ይወሰናል። ፖሊስ እንደገና የምርመራ መዝገቡን መልሶ አጣርቶ የሕክምና ማስረጃዎችን አሰባስቦ ይልካል። አቃቤ ሕግም የተከሳሹን የወንጀል ድርጊት ክብደት በሰውና በሕክምና ማስረጃ አስደግፎ ይግባኙን ለፍርድ ቤት ያስተላልፋል። በይግባኝ ችሎት ጉዳዩ መታየት ይጀምራል። የይግባኝ መዝገቡ የደረሰው የቤኒሻንጉል ጉሙዝ ጠቅላይ ፍርድ ቤት መዝገቡን ከመረመረ በኋላ በቀን 19/10/2016 ዓ.ም በዋለው ችሎት ጥፋተኛውን ያርማል፣ ሌላውንም ያስተምራል ያለውን ውሳኔ አስተላልፏል።
ምርመራው ተካሂዶ ብዙም ባልረዘመ ጊዜ ውስጥ ልጁንም በቁጥጥር ስር አውሎ ምርመራ መዝገቡንም አጠናቆ ለሚመለከተው የፍትህ አካል በመላክ ግለሰቡ ላይ የ10 ዓመት ጽኑ እስራት ከተወሰነበት በኋላ እንዲሁም በሰዓቱ የነበረው አቃቤ ሕግ ይግባኝ በመጠየቅ ግለሰቡ የእድሜ ልክ ጽኑ እስራት ቅጣት እንዲወሰንበት ተፈርዶበታል።
ሰላምና ደህንነት ለሁለንተናዊ ተጠቃሚነት።